ቆይ ልጅ የትኛዋ ነች?
ሳዲቅ።
እናንተ የማትነግሩኝ ከሆነ ራሴ ደርስበታለሁ።
አዳምጠኝ ፋቲ፣ አንድ ነገር ብትልና የልጅቷን ሕይወት ብታጠፋ እውነቴን ነው የምልህ፣ ለአንተ ስል ዓለምን አጠፋለሁ።
እናያለን ምራቴ፣ እናያለን።
ና እስቲ፣ ምን ልታሳያት ነው? ና።
ተነሽ ነዛት፣ ተነሽ፣ ነይ እንሂድ፣ ተነሽ።
እጄ ልቀቅኝ እማዬ፣ እማዬ ተይ።
ሲጀምር ይህች ሴት እዚህ ምን ታደርጋለች? ሲቀጥል ምን አይነት ልብስ ለብሳ ነው የመጣችው?
የሚያስጠላ ምርጫ ኖሯት አይደለም፣ ፍቅር ይዟት ነው። ፍቅር ነው፣ ፍቅር ነው። እሺ።
መስመርህን እያለፍክ ነው ያለኸው።
እማዬ፣ ሰርጉ አብቅቷል። የፈለግሽው ተሳክቶልሻል። የሚጠበቅብኝን አድርጌያለሁ። አንቺና ምራትሽ እስከ መጨረሻው አብራችሁ መኖር ትችላላችሁ። ዞር በይልኝ በቃ።
ትሰማኛለህ? ሂድና ሚስት ጋር ተቀመጥ። ካለበለዚያ የዚችን ሴት ፊት ለዘላለም ማየት አትችልም።
ይኸውልሽ ሚኒ፣ አንድ ነገር ብትሆን በሁሉም ነገር እምልልሻለሁ። የልጅሽን ፊት ዳግመኛ አታየው። ይህን በደንብ ማወቅ አለብሽ።
ምን አደረክ?
ምን ላደርግ እችላለሁ? ቤተሰባችንን ጨምሮ የአይቫክሊክ ነዋሪዎች እዚህ ነው ያሉት። ነዛትና ህክመት ወጥተው ይዘውት ሄዷል። አታስቢ።
ምንም ነገር አልገባኝም። ቆይ እንዴት ነው ይሄ ሰውዬ እዚህ ድረስ ሊመጣ የቻለው? ጭራሽ ለሙሽሮች ምስክር ሆኖ ሰርጉ ላይ ተገኘ እኮ።
ስሚኝ፣ አሁን ላይ የትም ቢኖር ወደ መጣበት እልከዋለሁ። እሺ፣ አንቺ ብቻ አታስቢ፣ ተረጋጊ። እሺ እኔው
እንዳልከው ይሄንን ሰውዬ ከዚህ ከተማ ታስወጣዋለህ። ካልሆነ የማደርገውን አውቃለሁ።
ነስሪን፣ እባክሽ መረጋጋት ትችያለሽ። ከአንቺ ጋር ለብዙ ነገሮች መፍትሄ አግኝተናል። ይሄ ያቅተናል። ብቻ አንቺ ተረጋጊ እሺ። አሁን የልጃችን ሰርግ ላይ ነው ያለነው። እባክሽ ተረጋጊ።
እሺ።
አባቴ እህቴን ሲልካት ልቡ ከሰውነቱ ተነጥሎ የሚወጣ መስሎት ነበር። የመጀመሪያ ልጃቸው ቱርካን ከጎጆ ወጣች። አሁን የካርማን ቤተሰብ አባል ሆናለች። አባቴ፣ እኔና ዳሪያ ብቻ ሁላችንም በአዲሱ ሕይወቷ ደስተኛ እንደምትሆን እርግጠኛ ነበርን። እናቴም በዛ እርግጠኛ ነበረች። እህቴ ቱርካን ልዕልት ነበረች። ስለዚህም ደስተኛ ሕይወት እንደሚኖራት እርግጠኛ ነበርኩ።
እስካሁን ለምን አልተኛሽም? ለምንድን ነው አሁንም ቬሎሽን ያላወለቅሽው?
ምንም አላወቅኩም። ያው ሙሽራው ነው የሚያወልቀው ብለውኝ ነው።
ሙሽራው እኔ እንደመሆኔ ከዚህ ከሚያስጨንቅ ቀሚስ ላስወጣሽ፣ ሙሽራ ስለሆንኩ። ግን በደንብ አዳምጪኝ። ተጋብተን ሊሆን ይችላል፣ ግን እኔ አንቺ ባል አይደለሁም፣ ልሆንም አልችልም። አንቺ በአባቴ ስም ትጠሪ ይሆናል፣ ግን ሚስቴ አይደለሽም። መቼም አትሆኝምም። እንደ ባል ከኔ ምንም ነገር እንዳትጠብቂ። አንድም የሚያስፈልግሽን ነገር ላደርግልሽ አልችልም። እሱን እያሰብሽበት ከአንቺ ጋር አንድ ስምምነት ብናደርግና በእሱ መሰረት የምትቀጥይ ከሆነ ደስተኛ ትሆኛለሽ። እኔና አንቺ እዚህ ቤት ውስጥ ጥሩ ጓደኛሞች ሆነን መኖር እንችላለን። ግን የአንቺ ውሳኔ ነው። አሁን ይህንን ቤት ለቅቄ እሄዳለሁ። መቼ እንደምመለስ አላውቅም። ደግሞ ብመለስም እንኳን የምቀይራቸውን አንዳንድ ልብሶች ለመውሰድ ብቻ ነው።
ደህና አደርሽ።
ደህና አደራችሁ ውዶቼ፣ ደህና አደራችሁ ልጆች።
እንዴት አደራችሁ?
እንዴት አደርክ ውዴ?
እህቴ ትናንት በጣም አምሮባት ነበር አይደል? እንደምትመኘው አይነት ሰርግ ነበር። እንግዶቹ አይናቸውን ከእሷ ላይ ማንሳት አልቻሉም ነበር።
አዎ ልጄ፣ ትክክል ነሽ። አዎ።
ባይሆን ግን እህቴ ሰርግ ላይ ምስክር የነበረው ማን ነው እማዬ?
አሁን ስለ እሱ የምናወራበት ጊዜ አይደለም።
ግን
በቃሽ ዳሪያ፣ ብይ ልጄ።
ስሙኝ፣ ፈረቃ ሳንቀያየር መኪናውን በወስደው ጥሩ ነበረ። በቃ አሁን ልሂድ።
ምንም ነገር አልበላህም እኮ።
በኋላ እበላለሁ።
የመብላት ፍላጎቴ ጠፍቷል።
እኔም።
የእህቴ እጣ ፈንታ ትልቅ ሀብት ውስጥ ተቀምጣ ፍቅር እንዲኖራት መመኘት ነው። ጣቷ ላይ ያንን የሚያክል አልማዝ አድርጋ እንደዛ አይነት ቤት ውስጥ እየኖረች ብቸኝነት የሚያሰቃያት አልመሰላትም ነበር።
ባልሽ የት ነው ያለው?
ምን ሆነሽ ነው ወይዘሮ ሩቻል? ለምንድን ነው እንደዚህ የተናደድሽው?
ጥያቄ እየጠየኩሽ ነው ያለሁት። አንቺ ልጅ ባልሽ የት ነው ያለው? ንገሪኝ።
ባሌ?
አዎ ባልሽ ሶመር የት ነው ያለው? ንገሪኝ።
የሰርጋችን ቀን ነው የሄደው። ከዛ ተመልሶ አልመጣም።
ለምንድን ነው ቤት ያልተመለሰው? ለምንድን ነው ሶመር ቤት የሌለው? ንገሪኝ። ያ የማይረባው የት ሄዶ ነው? ተናገሪ። ይሄ የማይረባ የት ነው ያለው ሶመር?
ወይዘሮ ሩቻን እባክሽ ተረጋጊ።
ቆይ ነይ፣ ቆይ ቆይ፣ ምን አስበሽ ነው አንቺ ልጅ እ? እዚህ ምን ትሰሪያለሽ? ተናገሪ። እኔ እንዲህ ያሳመርኩት ቤት ውስጥ ምን እየሰራሽ ነው? ምንድን ነው የምትሰሪው እዚህ ቤት ውስጥ? ንገሪ። ምን? ዝም ብለሽ መብላትና መተኛት ብቻ ነው እንደምታውቂው? ዝም ብለሽ እንደ እንስሳ ትጋደሚያለሽ። የማትረቢ ሴት ምንድን ነው የምትሰሪው? ቆይ አንቺ ግን ሴት ነሽ? ንገሪኝ እስቲ ሴት ነሽ ወይ? ባልሽን እንኳን መቆጣጠር አትችይም። ምን አይነት ሴት ነሽ?
ወይዘሮ ሩቻን ምን እያልሽ ነው? ሶመር ለአንድ ቀን እንኳን እዚህ አልቆየም እኮ። ትናንትና የማውቀውን ወንድ እንዴት ነው መያዝ የነበረብኝ? በዛ ላይ ለቀናት ነበር።
አሁንም እያወራች ነው። አሁንም ዝም ብላ እያወራች ነው ያለችው። ወጣትነትሽን እንዴት መጠቀም እንዳለብሽ እንኳን አታውቂም። የማትረቢ። ዝም በይ፣ ዝም በይ ብዬሻለሁ።
ወይዘሮ ሩቻን እባክሽ እንደዚህ አትበይ።
ነይ ተነሽ፣ ነይ ተነሽ፣ አንቺ የማትረቢ ተነሺ። አዎ እኔ እብድ ነኝ፣ እብድ ነኝ፣ አዎ እብድ ነኝ። በቃ አንቺ ነሽ እንደዚህ ያደረግሽኝ። ልታሳብዱኝ ነው የምትፈልጉት እናንተ ሰዎች የማትረቡ። እንዴት የገዛ ባልሽን እንኳን መቆጣጠር ያቅትሻል? እንዴት እሱን ማድረግ እንኳን ያቅትሻል? አንቺ እርባና ቢስ፣ እኔ ይህንን ሁሉ ነገር አደረግኩልሽ። ተመልከች፣ ይሄ ማለት ከምንም ነገር በላይ የምትሳሽለት ነገር ነው አደለ? ነው አደል?
ተይ ተይ እማዬ እባክሽ ተይ እባክሽ።
እራስሽ አንሺው። ዞር በይ ወደዛ።
እናቴ ቱርካንን ደስ የሚል ትዳር ውስጥ ከተትኳት ብላ አስባ ነበር። አባቴም እንደዛ እንደ አይን ብሌኑ የሚሳሳላት ልጁን ሰው እንዳይጎዳት የሚፈራ ሰው ቆንጆ ልዕልቱን ማንም ማየት የማይፈልገው የሚያስጠላ ቅዠት ውስጥ ነው ያለችው። የወይዘሮ ሩቻን እጅ ውስጥ ያለች ብርቅዬ ወፍ ሆናለች። አካባቢያችን ላይ አንድ ነገር እየተፈጠረ ነው። እኛ ሊገባን የማይችል ነገር ነው። እስካሁን ባለን ነገር የምንረዳው ነገር ስላልሆነ ለመረዳት ይከብዳል። የምናምነውን ሰው ነው መምረጥ የሚቀለን። ካልሆነ ግን እራሳችንን እንክዳለን። ውስጣችን አንድ ቦታ ላይ ይቆማል። ወደ እኛ የሚመጣን ሰው እናጠቃለን። አንድ ነገር ብሎ ትክክል መሆናችንን እንዲያሳየን እንፈልጋለን። ግን አይሰራም። ምክንያቱም ሁሉም ሰው የራሱ ታሪክ ጀግና ነው። ሁሉም ሰው የራሱ ዓለም አለው።
ገብተሽ ተጠቀምሽ ልጄ?
አዎ እማዬ።
እንዳያምሽ ከፈተና በፊትም አንድ ግቢ እሺ።
እሺ እማዬ።
ግን ደህና ነሽ ውዴ?
ትንሽ ሆዴን ብቻ ቆርጦኛል።
ይሻልሻል የኔ ውድ። አይዞሽ ውዴ። ለአሁን ውሃ ብቻ ጠጪ፣ ብዙ አትቸኩይ።
እማዬ፣ ከፈተና በኋላ እህቴ ጋር መሄድ እንችላለን?
ቢያንስ ከበር ላይ አይተናት መምጣት አንችልም?
ካላችሁ ሰላም ብለናት መመለስ እንችላለን።
እሺ በቃ ከፈተና በኋላ እንመጣለን። አዳምጡኝ፣ ብዙ አትጨነቁ። የማታውቁት ጥያቄ ካለ ዝለሉት። ከዛ ተመልሳችሁ ትሰሩታላችሁ። ጊዜያችሁን በትክክል ተጠቀሙበት። እሺ በሉ፣ ፈጣሪ ጭንቅላታችሁን ነጻ ያድርግላችሁ የኔ ልጆች። ብዙ አትጨነቁ። እሺ ተረጋጉ ውዶቼ። በቃ አሁን ደህና ውዴ።
ውጡ፣ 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 ውጡ።
ሰላም ዋልልኝ። አይ።
የእኔ ውድ እናት፣ ፈጣሪ እጅሽን ይባርከው። በጣም ደስ የሚል ነገር ነው፣ ወድጄዋለሁ። እንዳንቺ የሚሆንልኝ ከሆነ እስኪ ልሞክር ብዬ ነው። ከመቀዝቀዙ በፊት ነይ ብይ። ዛሬ በጣም ደክሞሻል። ቡና አፍልቼ አምጥቼልሻለሁ። እሺ እማዬ።
ስማ።
ወንድሜ።
ወንድሜ አትበለኝ። የምን ወንድም ነው? ና ወደዚህ ና።
አባዬ።
ችግር አለ እንዴ ልጄ?
ባለጌ! አንተ ማትረባ፣ ፊትህን ወደ ልጆቼ እንዳታዞር አላልኩም ነበረ?
እባክህን።
አንተ ባለጌ ባለጌ ነህ።
እባክህን ተወኝ ወንድሜ፣ አታሰቀኝ እባክህን።
ምንድን ነው የምጠብቀው?
ምን እየተፈጠረ ነው?
እባክህን በቃ።
ና ና።
ወንድሜ፣ ወንድምህ እኮ ነኝ። እባክህ እንደዚህ አታድርገኝ።
የምን ወንድም ነው?
አባዬ።
ና።
ቱርካን፣ ቱርካን፣ ምን ተፈጥሮ ነው? ምንድን ነው የተፈጠረው? ቱርካን፣ ምን ተፈጥሮ ነው? ንገሪኝ። ቱርካን፣ ቱርካን፣ ቱርካን ንገሪኝ። እናቴ ነች እንደዚህ ያደረገችሽ? እናቴ ነች እንዲህ ያደረገችሽ? ሲያናድድ፣ ሲያናድድ።
እባክህ ወደ ሆስፒታል አትውሰደኝ። እንደዚህ ሆኜ ማንም ሰው እንዳያየኝ። እባክህ እንደዚህ ሆኜ እናቴ እንዳታየኝ።
ቱርካን፣ በአሁኑ ሰዓት ይሄ ነገር ሊያሳስብሽ አይገባም። እሺ እንሂድ።
አባዬ፣ ምን እየተፈጠረ ነው?
በቃ ውዴ፣ በቃ ነይ ልጄ፣ ነይ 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 ነይ፣ በቃ። ከአንተ ጋር ገና አልጨረስንም። እሺ።
አባዬ፣ የተጎዳ ሰው ሳይኖር አይቀርም። ዶኑሽ።
ዶኑሽ ልጄ፣ ዞር በሉ። ቆይ ዞር በሉ፣ ዞር በሉ፣ ዞር በሉልኝ። ዶኑሽ ልጄ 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 አይዞሽ፣ አይዞሽ ልጄ ልጄ
ዶኑሽ አንድ ነገር ሆናለች። ዶኑሽ ዶኑሽ ደህና ነሽ? ዶኑሽ ዶኑሽ አንድ ነገር ሆነች።
ልጄ ልጄ
ዶኑሽ ዶኑሽ ደህና ነሽ እህቴ?
ቆይ ተረጋጊ።
ምንም አትሆንም።
እህቴ
ልጄ
ተረጋጊ እባክሽ ተረጋጊ።
ዶኑሽ የሆነ ነገር ሆናለች። ዶኑሽ
ቆይ እኔ አባቷ ነኝ፣ አባቷ ነኝ። እሺ አባቷ ነኝ፣ አባቷ ነኝ፣ አባቷ ነኝ። እባካችሁ
ዶኑሽ ምን
ዳሪያ እባክሽ ለመረጋጋት ሞክሪ። ምንም አትሆንም። ዳሪያ እባክሽ ተረጋጊ እባክሽ።
አይዞሽ ዳሪያ፣ ዶኑሽ ምንም አትሆንም።
አባ
ግቡ ግቡ፣ ተረጋጉ።
እኔ መሄድ እፈልጋለሁ። ምን እንደሆነች ማየት አለብኝ። ዶኑሽ ምን ሆና ነው?
ቱርካን፣ ቱርካን፣ በጣም ይቅርታ። ቱርካን፣ በጣም ይቅርታ።
ዓይንሽን ግለጪ የኔ ቆንጆ ልጅ ግለጪው። ከአንቺ የሚበልጥ ምን ነገር አለ? ፈተናው፣ ትምህርቱ ገደል መግባት ይችላል። እንዲህ አትጨነቂብኝ የኔ ልጅ እባክሽን ዓይንሽን ግለጪ።
ልብ ምቷ በጣም ከፍተኛ ነው።
የኔ ቆንጆ ልጅ እባክሽ ዓይንሽን ግለጪ። ተጠንቀቁ እባካችሁ። ቀስ ቀስ እያላችሁ ቀስ ቀስ ቀስ።
አንተ እዚህ ጠብቅ።
አብሬያት ልሁን፣ አብሬያት ብሆን ደስ ይለኛል። እባካችሁ እሺ፣ እሺ፣ እሺ።
ተረጋጋ።
አባቴ ዶኑሽ የት ነች?
ውስጥ ናት ውዴ፣ ውስጥ ናት።
ልጄ ተይ፣
እባክህ ልቀቀኝ፣ ልቀቀኝ!
ልጄ ተይ፣
ተይ፣ ተይ፣ ተይ፣ ተይ ዳሪያ፣ በቃ ተይ። ነይ ልጄ፣ ነይ፣ ነይ፣ ተይ፣ ተይ፣ ተይ ዳሪያ፣ እባክሽ ተረጋጊ፣ ተረጋጊ የኔ ልጅ እባክሽ ተረጋጊ።
እህቴ ምንም አትሆንም አይደል? እባክህ ያለ እሷ መኖር አልችልም አባዬ።
ዳሪያ አድምጪኝ፣ ምንም አትሆንም።
እህቴ ምንም አትሆንም በለኝ አባዬ።
ለመረጋጋት ሞክሪ እባክሽ፣ እባክሽ። ምንም አትሆንም፣ ምንም አትሆንም። ነይ ተቀመጪ፣ እዚህ ጋር ተቀመጪ የኔ ውድ። ነይ፣ ነይ።
ሄሎ
ነስሪን።
ሳዲቅ፣ ምን ነው? ድምፅ ምንድን ነው? ምን ተፈጠረ?
አይ አይ፣ ትልቅ ነገር አይደለም ነስሪን፣ ግን አሁን ሆስፒታል ነው ያለነው።
ለምንድን ነው ወደ ሆስፒታል የሄዳችሁት? ምን ተፈጠረ?
ዶኑሽ ፈተና ላይ ራሷን ሳተች።
ወይኔ ሳዲቅ፣ ለምን? ምን ተፈጠረ? ምን ሆኖ ነው? ደህና ነች?
ደህና ነች፣ ምንም አታስቢ።
እሺ እሺ፣ በቃ አሁኑኑ እመጣለሁ። እሺ መጣሁ።
እባካችሁ እርዱን።
እባክህን ዶክተር አንድ ነገር ንገረኝ። ስለ ልጄ መረጃ ስጠኝ እባክህ።
ዶኑሽ አንድ ነገር ሆናለች አባዬ። እህቴ አንድ ነገር ሆናለች።
በቃ በቃ ምንም ነገር አይፈጠርም።
ምን እንደሆነች ግን እየነገሩን አይደለም።
አሁን ያበቃል። አይዞሽ አይዞሽ አይዞሽ።
አቤት።
ሰነዶቹን ይዤ ብቻ ነው የምመጣው ብለሃል ነበር። ሶመር የት ነህ?
ሚኔ አሁን ሆስፒታል ነው ያለሁት።
ምን ተፈጠረ? ደህና አይደለህም እንዴ?
ችግር የለም፣ እኔ ምንም አልሆንኩም። አሁን ስልክ ማውራት አልችልም ሚኔ፣ በኋላ እደውልልሻለሁ።
ነስሪን ምንም አይደል።
ሳዲቅ፣ ምን ተፈጠረ?
አሁን እየጠበቅን ነው። እስካሁን ውስጥ ነች ነስሪን። ማንንም ሰው እያስገቡ አይደለም።
እንዴት ነው የምረጋጋው?
ተረጋጊ።
መረጋጋት አልችልም።
እሺ ውዴ፣ እባክሽ እባክሽ እባክሽ።
ልጄ ታማ እንዴት ልረጋጋ እችላለሁ?
እሺ በይኝ፣ ተረጋጊ የኔ ውድ።
ዶኖሽ ካላደር ታካሚያችን ደህና ነች።
እኔ እናቷ ነኝ።
አሁን ያለችው ጥሩ ሁኔታ ላይ ነው። ግን እርግጠኛ ለመሆን የደም ምርመራና የሲቲ ስካኑን ውጤት እንጠብቃለን።
ተመስገን። በጣም ነው የምናመሰግነው። እናመሰግናለን።
ጨርሱ ይማራት።
አሁን ልናያት እንችላለን?
አዎ፣ ግን አንድ በአንድ ባካችሁ።
እኔ ልቅደም።
እሺ ግቢ ነስሪን፣ አንቺ ግቢ። እናመሰግናለን። አየሽ፣ ምንም አትሆንም።
ግዴታችን ነው።
ኡፍ ኡፍ።
ምን ማድረግሽ ነው? እብድ ነሽ እንዴ? ልጅቷን ሆስፒታል አስገባሻት እኮ።
እንዴት ነች ያሉት አዲስ ነገር አለ እንዴ?
እንዴት እች ምስኪን ልጅ እንደዚህ ታደርጊያታለሽ? እንዴት እንደዚህ ታደርጊያለሽ? ቆይ በያ መልሽልኝ እማዬ፣ መልሽልኝ። ቆይ ምንድን ነው ያደረግሽው?
ሶመር እባክህ ዝም በል፣ ይበቃል። በቃ ሙሽራዬ እንዴት ነች? የግል ሆስፒታል እንውሰዳት እንዴ?
እንዴት ነች?
አያስፈልግም። መደረግ ያለበትን አድርገናል። ደህና መሆኗን እርግጠኛ ለመሆን ሌሎች ተጨማሪ ምርመራዎችን እናደርግላታለን። ባሏ አንተ ነህ አይደል?
አዎ፣
ለትንሽ ጊዜ ክትትል ቢደረግላት ጥሩ ይመስለኛል።
ግን አሁን ደህና ነች አደል?
ያለችበት ሁኔታ ጥሩ ነው፣ ነገር ግን ተጨማሪ ምርመራ ያስፈልጋታል። ሚስት ተደብድባለች። ለፖሊስ ቃልህን መስጠት ይኖርብሃል። ያው ሁሉም ነገር ወይዘሮ ቱርካን በምትነግረን ነገር ላይ ይወሰናል።
ከነቃች ገብቼ ላያት እችላለሁ።
አሁን ፖሊሶች እያናገሯት ነው። ቃሏን ተቀብለው ሲጨርሱ የዛኔ ታያታለህ።
አመሰግናለሁ።
እማዬ በቃ ፈተናውን አላልፍም ማለት ነው። በቃ ፈተናውን አላልፍም። ሁሉም ነገር መና ቀረ። አንድ አመት ኒሞኒያ ይዞኝ ተቃጠለብኝ። አሁን ደግሞ ይሄ መጣ።
ችግር የለውም የኔ ውድ፣ ትልቅ ነገር አይደለም። ሌላ እድል አለሽ። አጥንተሽ ድጋሚ ትፈተኛለሽ።
አባዬ የት ነው?
አለ ውጪ ነው ያለው። አንድ ሰው ብቻ ነው እንዲገባ የፈቀዱት። ስለዚህ ነው የገባው።
እና ያ ሰውዬ እሱ እዚህ ነው ማለት ነው?
የትኛው ሰውዬ?
የእህቴ ሰርግ ላይ የመጣው ሰውዬ። አባቴ ያንን ሰውዬ በቦክስ ሲመታው ነበር።
የት ነው ሲመታው ያየሽው?
ፈተና ላይ ተቀምጬ በመስኮት ወደ ውጭ እያየው ነበር። ከዛ ሲደባደቡ አየኋቸው። እኔ በጣም ፈርቼ ነበር።
ውይ የኔ ውድ፣
እማዬ ያ ሰውዬ ማን ነው? ከኛ ምንድን ነው የሚፈልገው? እማዬ አንቺም የደበቅሽው ነገር አለ?
የለም።
ዶንሽ
ልጄ፣ የኔ ቆንጆ ደህና ነሽ?
ደህና ነኝ። አንተ እንዴት ነህ?
እኔማ ደህና ነኝ። አንቺ ደህና መሆንሽን ሳይ ይበልጥ ደህና ሆንኩ።
ውጤቱ በጣም ጥሩ ነው። ለትንሽ ሰዓት በጥብቅ ክትትል ይደረግላታል። ከዛ መሄድ ትችላላችሁ። ጨርሶ ይማራል።
በጣም ነው የምናመሰግነው። በጣም እናመሰግናለን።
እና ዶክተሩን እናናግረው።
እናናግረዋለን።
አሁኑን እናውራው።
እሺ በይ እንሂድ።
እናቴ ሳትመለስ በፊት ና። ውለታ አለብሽ፣ አንተም ውለታ አለብህ። አንላቀቅም።
ምንድን ነው የሆንሽው አንቺ ድንብጥ?
መብረር አቅቶኝ ወደኩ።
እስኪ ልይሽ። ግን እኮ ክንፎችሽ አሁንም አሉ። ደግመሽ ሞክሪ።
እሞክራለሁ፣ ግን ብቻ መብረር ቀላል አይደለም።
ማን ነው ብቻሽን ነሽ ያለሽ? ለማንኛውም አሁን ረፍት አድርጊ። እዚህ አካባቢ ነኝ። እሺ፣ ውጪ ነኝ።
በጣም ፈርቼ ነበር። ከዚህ በኋላ እንደዚህ አይነት ነገር እንዳታደርጊ።
እስማማለሁ። ዳሪያ፣ እህቴ ደውላ ነበር?
አይ አልደወለችም።
እባክሽ ብትደውል እንኳን እህቴ ምንም ነገር እንዳትያት እሺ። ታዝናለች።
እሺ ታዛዥ ነኝ።
ቅርብ ስለሆነ ነው ወደዚህ ያመጣሁሽ። ስራቸውን ሲጨርሱ የግል ሆስፒታል ወስድሻለሁ። እንዴት ነሽ? ይቅርታ ምን ማለት እንዳለብኝ ስላላወቅኩ ነው። ቱርካን፣ እናቴ ላደረገችሽ ነገር ምንም ይቅርታ የለውም። ይገባኛል። እንደውም አሁን እያልኩ ያለሁት ነገር ትርጉም አይሰጥም። አንቺ ረፍት አድርጊ። የምትፈልጊው ነገር ካለ የምትፈልጊው ነገር አለ?
መፋታትን የምፈልገው።
ስለዚህ ነገር በኋላ እናውራ።
አሁኑኑ እንድንፋታ እፈልጋለሁ ሶመር።
ስማኝ አለቃ፣ በድጋሚ እነግርሃለሁ፣ ባለቤትህ እንደተደበደበች ግልጽ ነው። ወይዘሮ ቱርካን፣ አሁን ቃልሽን ለመቀየር ጊዜው አልረፈደም። ፖሊሶቹን ማናገር ትችያለሽ።
ምን ነክቶሃል? ቆይ የትምህርት ቤት መግቢያ በር ላይ መጣላትህን አላምንም።
ተይው እባክሽ፣ እንደዚህ አይነት ነገር አያሳስብሽ። ሁሉም ነገር ከዚህ ስንወጣ መፍትሄ ያገኛል።
አንድ ነገር ልንገርህ ሳዲቅ፣ ይሄ ሰውዬ እኛን ትልቅ ችግር ውስጥ ሳይከተን በፍጹም ወዴትም አይሄድም። እይ ልጅቷ ፈተናዋ ተበላሽቶባታል። አንድ ዓመት አቃጥሎባታል እኮ የምወዳት ልጄን።
ትክክል ነሽ ነስሪን፣ ትክክል ነሽ። ኧረ እንዴት ረሳሁት። ቅድም ወይዘሮ ሩቻንን መተላለፊያው ጋር አይቻት ነበር።
ቱርካን አንድ ነገር ሆና ቢሆንስ?
ቆይ ለመደንገጥ አትቸኩይ። ሰሞኑን ቱርካንን አናግረሻት ነበር?
ሳዲቅ፣ ልጄ አንድ ነገር እንደሆነች እርግጠኛ ነኝ።
ነስሪን እባክሽ ማውራቱን ተይና ሊፈጠር የሚችለውን የከፋ ነገር አስቢ። አሁን ሄጄ ላገኛትና የተፈጠረውን ነገር ምን እንደሆነ ላጣራ።
እሺ ሂድ። ሰርዳር፣
አክስት ነስሪን።
ልጄ ይሄኔ ደክሞሃል። ላደረክልን ነገር ሁሉ በጣም እናመሰግናለን። ዶንሽ ደህና እንደሆነች ታውቃለህ። በል አሁን ሂድ።
እሺ ልክ ነሽ። አሁን አባቴ ጋር እሄዳለሁ። በቃ ጨርሶ ይማራት። ደህና ሁኚ እመቤት።
አመሰግናለሁ ውዴ።
ወድቄ ነው ዶክተር።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ይኸውልሽ ስሚ፣ መናገር የምትፈልጊው ነገር ካለ
ወድቄ ነው አልኩሽ ዶክተር። ደረጃ እየወረድኩ እያለ አንዱን ሳትኩትና እስከ ታች ድረስ ተንከባለልኩ።
እሺ፣ እንደዛ ከሆነ መጥተው ራጅ ያነሱሽና ውጤቱን እናያለን። ጨርሶ ይማርሽ።
እባክህን ይቅርታ አድርግልኝ፣ ብቻዬን መሆን እፈልጋለሁ።
ለምንድን ነው ቅሬታ ያላቀረብሽው? እንደፈለግሽው እንፋታ ነበር እኮ። እናቴም ላደረገችው ነገር ዋጋ።
ማንም ሰው ምንም አላደረገም። መፋታት እፈልጋለሁ። ነገር ግን እኔ በፈለግኩት መንገድ ነው የሚሆነው። ምንም ያልተካበደ፣ ውርደት የሌለበት፣ ክብሬን እንደጠበቅኩ። እባክህን አሁን ይቅርታ አድርግልኝ፣ ብቻዬን መሆን እፈልጋለሁ።